ፕሮጀክት 2025። ፕሮጀክት 2025 ቀኝ አክራሪዎች ለትራምፕ ያቀረቡት ጅቡቲና ሶማሌላንድን የሚጠቅሰው ፍኖተ ካርታ። ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ፕሮጀክት 2025 የተሰኘ ቀኝ አክራሪዎች አስተዳደራቸው ሊከተለው ይገባል ብለው የተመኙትና የነደፉት ፍኖተ ካርታ እየተነሳ ይገኛል። 900 ገጾች ያሉት ይህ ፍኖተ ካርታ የፕሬዝዳንቱን ስልጣን አስፍቶ የሚያጠናክርና ወግ አጥባቂ ማህበራዊ ራዕይን ያነገበ ነው። ፕሮጀክት 2025 የሚያቀርባቸው ሐሳቦች ንድፈኛ ናቸው በሚል በርካታ ትችቶች መቅረባቸውን ተከትሎም ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ ውድቅ ሲያደርጉት ተሰምቷል። ሆኖም ፕሮጀክት 2025ን ከጻፉት በርካቶች በትራምፕ አስተዳደር ቁልፍ የመንግስት መስሪያ ቤቶች ተሹመዋል። በተጨማሪም ትራምፕ በሚቀጥሉት 4 ዓመታት አገሪቷን እንዴት ሊያስተዳድሩ ይችላሉ የሚለውን ሊያሳይ የሚችለው የፕሮጀክት 2025 ራዕይ የሚከተለውን ይመስላል። ፕሮጀክት 2025 እንዴት ተጠነሰሰ? ፕሮጀክት 2025 በአሜሪካ ፖለቲካ ጉልህ ስፍራ ያለውና በቀኝ አክራሪው ሄሪቴጅ ፋውንዴሽን በተሰኘው ከ100 በላይ ወግ አጥባቂ ድርጅቶች የተሳተፉበት ተቋም እየተነደፈ ነው። ተቋሙ ለመጀመሪያ ጊዜ ለወደፊቱ የሪፐብሊካን አስተዳደር ፖሊሲ እቅዶችን የነደፈው በአውሮፓውያኑ 1981 ሮናልድ ሬገን የፕሬዝዳንቱን ስልጣን ሊረከቡ ሲሉ ነው። በቀጣዩ ፕሬዝደንታዊ ምርጫ ላይ ተመሳሳይ ሰነዶች ያዘጋጀ ሲሆን ትራምፕ ለመጀመሪያ ጊዜ ባሸነፉበት በአውሮፓውያኑ 2016 በተመሳሳይ ይህንኑ አድርጓል። የሪፐብሊካን ፓርቲ እጩዎች ፕሬዝዳንት ሆነው ወደ ስልጣን በሚመጡበት ወቅት ተቋሙ ተጽዕኖ ምን ያህል ከፍ ያለ እንደሆነ ማሳየት ይቻላል። የትራምፕ የመጀመሪያ የስልጣን ዘመን አንድ ዓመት ሲቀረው 2/3 የሚሆነውን ሀሳባቸውን በአስተዳደሩ ተግባራዊ መደረጉን ተቋሙ አስታውቆ ነበረ። ተቋሙ ለአሁኑ ፕሬዝዳንት ያወጣቸውን ፖሊሲዎች ይፋ ያደረገው በአውሮፓውያኑ 2023 ቢሆንም ብዙ ትኩረት አልተደረገበትም ነበረ። ነገር ግን የአሜሪካ የምርጫ ቅስቀሳን ተከትሎ ፕሮጀክት 2025 መወዛገቢያ ሆነ። የዲሞክራቲክ ፖለቲከኞች ፕሮጀክት 2025ን ለማስቆም ግብረ ኃይል ከማቋቋም በተጨማሪ ሄሪቴጅ ፋውንዴሽን የተሰኘ ተቋም እንቅስቃሴዎችን የውስጥ መረጃዎች ለመሰብሰብ የሚያስችል የጥቆማ ስልክ መስመር አዘጋጅተው ነበረ። የካማላ ሃሪስ የምርጫ ዘመቻ ቡድንም ፕሮጀክት 2025ን በቃለ መጠይቆችና በንግግሮቻቸው ላይ በተደጋጋሚ ጠቅሱት ነበረ። ትራምፕ ከሐምሌ 2024 በኋላ ሰነዱን ወደ ጎን ገሸሽ ሲያደርጉት ተሰምተዋል። ስለ ፕሮጀክት 2025 ምንም የማውቀው ነገር የለም ሲሉ ትራምፕ በማህበራዊ ሚዲያቸው ትሩዝ ሶሻል ላይ አውጥተዋል። ከሚናገሯቸው አንዳንድ ጉዳዮች ጋር አልስማማም። አንዳንዶቹ ጉዳዮች አስገራሚና አጸያፊ ናቸው ብለው ነበረ። ፕሮጀክት 2025ን ከነደፉት መካከል አብዛኞቹ በትራምፕ የቀድሞ አስተዳደር ወቅት አማካሪ የነበሩ ይገኙበታል። ከእነዚህም መካከል የሰራተኞች አስተዳደር የጽህፈት ቤት ኃላፊ የነበሩት ፖል በኋላ ፕሮጀክት 2015ን መተዋቸው ይነገራል። ነገር ግን ሌሎች የፕሮጀክት 2025 ደራሲዎች በአዲሱ የትራምፕ አስተዳደር አቀባበል ተደርጎላቸዋል። ራሳቸውን የክርስቲያን ብሔርተኛ ብለው የሚጠሩት ራስል ቫውት በሰነድ ውስጥ ቁልፍ የሚባለውን ምዕራፍ ጽፈዋል። በአሁኑ ወቅት ደግሞ 6.75 ትሪሊየን የሚሆነውን የፌዴራል በጀት በሚያስተዳድረው የበጀት መምሪያ ቢሮ እንዲመሩ መሾማቸው በሴኔቱ ተረጋግጧል። አንድ ዲሞክራት ዘንድ የፕሮጀክት 2025ን ዋና መሐንዲስ የተባሉ ራስል ቫውት የትራምፕ አስተዳደር መዘጋት አለበት የሚለው የሸማቾች የፋይናንስ ጥበቃ ቢሮ ኃላፊ ሆነው በተጨማሪ ተሹመዋል። ሌሎች ለመንግስት መስሪያ ቤቶች በእጩነት የቀረቡ የ2025 ፕሮጀክት አዘጋጆች መካከል የሲአይኤ ዳይሬክተር ጆን ትራትክሊፍ፣ የፌዴራል ኮሚኒኬሽን ኮሚሽን እንዲመሩ የተመረጡት ብሬንዳን ካር ይገኙበታል። በተጨማሪም ቶም ሃማን በትራምፕ የድንበር ንጉስነት፣ ፓውል አትኪንስ Security and Exchanges የተሰኘ ኮሚሽን እንዲሁም በግል አማካሪነት ፒተር ናቫሮ እጩ ሆነዋል። ከ100 በላይ ወግ አጥባቂ ድርጅቶች ለሰነዱ አስተዋጽኦ ማድረጋቸው ሄሪቴጅ ፋውንዴሽን አስታውቋል። ሰነዱ አራት የፖሊሲውን ዋነኛ ዓላማዎችን አስቀምጧል። ቤተሰብ፣ የአሜሪካ ማህበረሰብ ህይወት ማዕበል አድርጎ መመለስ፣ የግዛቶችን አስተዳደሮች ማፍረስ፣ የአገሪቱን ሉዓላዊነት እንዲሁም ዳር ድንበር ማስጠበቅና አምላክ ለሰው ልጅ በነጻነት የመኖር የሰጠውን ግለሰባዊ መብት ማስከበር የሚሉ ናቸው። በፍኖተ ካርታው ላይ የሰፈሩ ሀሳቦች ለትራምፕ ፕሬዝዳንታዊ ትዕዛዞች መሰረት መሆናቸው ተጠቅሷል። የመንግስት አወቃቀር ፕሮጀክት 2025 እንደ ፍትህ ቢሮ ባሉ ገለልተኛ መስሪያ ቤቶች ጨምሮ መላው የፌዴራል መስሪያ ቤቶች በቀጥታ በፕሬዝዳንቱ ቁጥጥር ስር እንዲቀመጥ ሀሳብ አቅርበዋል። ይህ አወዛጋቢ ሀሳብ ሁሉንም አህዳዊ በሆነ መልኩ እንዲፈጸም ሊያደርግ ያቀደ ነው። ፕሬዝዳንቱ በተለያየ መስኮች በቀጥታ ፖሊሲዎችን እንዲተገብሩና የውሳኔ ሂደቶችን እንዲቀላጥፍ ያደርጋቸዋል ባሏቸው ሀሳቦች ላይ በተጨማሪም በሺዎች ለሚቆጠሩ የመንግስት ሰራተኞች የተሰጣቸውን የስራ ጥበቃ እንዲነሳ ሀሳብ የሚያቀርብ ሲሆን ከዚያም በፖለቲካ ተሿሚዎች ሊተካ ይችላል። ዶናልድ ትራምፕ ከስራቸው ለመልቀቅ ለሚስማሙ ሁሉም የፌዴራል መንግስት መስሪያ ቤት ሰራተኞች የ8 ወር ደሞዛቸውን በቅርቡ እሰጣለሁ ማለታቸው ይታወሳል። ትራምፕ የፌዴራል መንግስት መስሪያ ቤቶችን መጠን ለመቀነስ በያዙት እቅድ ይህንን ውሳኔ አሳልፈዋል። ፍኖተ ካርታው የፌዴራል ወንጀል ምርመራ ቢሮም ኤፍቢአይን የተለጠጠ እብሪተኛ ህገወጥ ድርጅት የሚል ስያሜ ሰጥቶታል። ቢሮውን ጨምሮ የተለያዩ ኤጀንሲዎች እንዲሁም የትምህርት ሚኒስቴር ሙሉ ለሙሉ እንዲወገድ ይጠይቃል። ትራምፕ ወደ ስልጣን ከመጡ ብዙም ሳይቆዩ የመንግስት ሰራተኞች የስራ ጥበቃን በማስወገድ እንዲሁም የፌዴራል ወጪዎችን ለማቆም ተንቀሳቅሰዋል። ቢሊዮነሩ ኤለን መስክ በፕሬዝዳንት ትራምፕ አዲስ መስሪያ ቤት እንዲመራ ከተሾመ በኋላ በአሜሪካ በርካታ የፌዴራል መስሪያ ቤቶች ሲታመሱ ሰንብተዋል። እሱ የሚመራው መስሪያ ቤት በእንግሊዝኛው ዶጅ በሚል ምህጻር የሚታወቅ ሲሆን የመንግስት መስሪያ ቤቶችን ወጪ መቀነስና ስራቸውን የሚያሳልጡበት መንገድ የማፈላለግ ሚና እንዲወጣ ይጠበቅበታል። ከዚህ ባሻገር እጅግ ተለጥጠዋል ያላቸውን የፌዴራል መስሪያ ቤቱን ወይም መስሪያ ቤቶች እንዲታጠፉ ወይም ደግሞ እንዲያንሱ ይሰራል። ይህን ለማሳካት በርካታ የፌዴራል መስሪያ ቤቶች በሺ የሚቆጠሩ ሰራተኞች እየቀነሰ ይገኛል። ትራምፕ የፌዴራሉን በጀት እንዲሁም ሰራተኞች ለመቀነስ እየሄዱበት ያለውን ሂደት ከፕሮጀክት 25 ግቦች ጋር የተስማማ ነው። ጽንስ ማቋረጥና ቤተሰብ። ፕሮጀክት 25 ጽንስ ማቋረጥን በተመለከተ 200 ያህል ጊዜ በሰነዱ ተጠቅሷል። እነዚህም በርካታ አወዛጋቢ ጉዳዮችን ያነሱ ናቸው። በተለይ ያስነሱት አወዛጋቢ ጉዳዮች ሰነዱ በአገር አቀፍ ደረጃ ጽንስ ማቋረጥ እንዲታገድ በቀጥታ አይጠይቅም። እንዲሁም ትራምፕ እንዲህ ያለውን ሕግ እንደማይፈርሙም ተናግረዋል። ሆኖም ጽንስ ለማቋረጥ የሚጠቅመው ሚፌፕሪስቶን የተባለውን እንክብል ከገበያ እንዲወገድ በግልጽ አስፍሯል። ሰነዱ ጽንስ ማቋረጥን በተመለከተ አዳዲስ የመረጃ ሀሳቦችን፣ ጥረቶችን አቅርቧል። በዚህ መሰረት በአጠቃላይ የጤናና ሰብአዊ አገልግሎት መስሪያ ቤቶችን መጽሐፍ ቅዱሳዊ መሰረት ያላቸው እንዲሁም በማህበራዊ ሳይንስ የተደገፈ የጋብቻና የቤተሰብ ትርጉም እንዲኖረው ይጠቁማል። ትራምፕ በአንጻሩ የጽንስ ማቋረጥ ህጎች በአብዛኞቹ ለተለያየ ግዛቶች መተው አለባቸው ብለው ነበረ። ሆኖም የጤና ሚኒስትሩ ሮበርት ኬኔዲ ጁኒየር የማሪስቶፕስን እንክብል ደህንነቱን እንዲሁም የመድኃኒት ቁጥጥር በተመለከተ እንዲመረምሩ በትራምፕ እንዲታዘዙ